ተፍሲሩል ቁርአን ክፍል 3፣ የቁርአን ትንታኔ መግቢያ 3፣ ኡሱሉ ተፍሲር፣ የቁርአን ተፍሲር መሰረታዊ ህጎች። بسم الله الرحمن الرحيم. الحمد لله الذي أنزل القرآن بالروح الأمين على قلب سيد الأولين والآخرين سيدنا محمد صلى الله عليه وسلم بلسان عربي مبين. أشهد أن لا إله إلا الله وأشهد أن محمدا عبده ورسوله صلوات الله وسلامه عليه وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና መድረሳ ተማሪዎች ቤተሰቦች በሙሉ፣ ዛሬ በአላህ ፈቃድ እንግዲህ ተፍሲር ፕሮግራማችን ላይ ተገናኝተናል። ዛሬም መግቢያዎቻችን ላይ ነን የምንቆየው። ባለፈው ሳምንት ቁርአን ተፍሲር እንደሆነ፣ ቁርአን በመጀመሪያ ሲወርድ የነበረበትን ሁኔታ እንዴት እንደወረደ አይተናል ማለት ነው። በዛሬው ፕሮግራማችን በአላህ ፈቃድ የምናየው ደግሞ ኑዙሉል ቁርአን የሚለውን ነው። አስባብ ኑዙሉል ቁርአን፣ የቁርአን አወራረድ ሂደቶች፣ የቁርአን አወራረድ ምክንያቶች፣ እነዚህን እናያለን ማለት ነው በአላህ ፈቃድ። እንግዲህ የቁርአን አወራረድ ምክንያትን ከማየታችን በፊት ቁርአን የሚወርድበት ሂደት አለ፣ ለሰበቡ ምክንያት ማለት ነው። ስለዚህ ሁላችንም የምንሰማቸው ቃላቶች አሉ ሁሌም ማለት ነው። ሰበበ ኑዙል ይባላል። አስባበ ኑዙል እኮ የዚህ የቁርአን ይሄ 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 ነው ይባላል። ምንድን ነው የምንረዳው እንደዚህ ሲባል? አስባበ ኑዙል፣ ሰበበ ኑዙል ይባላል። ብዙ ጊዜ እነዚህ ቃላቶች ቁርአን ላይ የሚያስተምሩ ሰዎች ጋር ተደጋጋሚ በሆነ ሁኔታ፣ እንደዚሁም ዳዒዎቻችን ኡስታዞቻችን ጋር በተደጋጋሚ የምንሰማቸው ቃላቶች ናቸው። በመሆኑም ሰበበ ኑዙል ማለት ምንድን ነው? ሰበብ አስባብ ያው የብዙ ቁጥርና የነጠላ ቁጥር ልዩነት ነው። ሌላ ነገር የለውም። ሰበብ ስንል ነጠላ ቁጥር ነው። አስባብ ሲል ደግሞ የብዙ ቁጥር ነው። አስባብ ጀምዑ ሰበቢም ማለት ነው። የሰበብ ብዙ ቁጥር ምክንያት ማለት ነው። አማርኛው የትርጉሙን ስናየውና ምክንያትና ምክንያቶች ነው። ስለዚህ ሰበበ ኑዙል ማለት አንድ የቁርአን አንቀጽ የወረደበት ምክንያት ማለት ነው። ይሄ ሰበበ ኑዙል ይባላል ማለት ነው። ይሄ ትርጉሙን ማወቅ ተገቢ ስለሆነ ማለት ነው። እንግዲህ ዑለሞች ቁርአን አወራረድን በተመለከተ እንግዲህ በሁለት አይነት መልኩ ነው ያስቀመጡት። ቁርአን የሚወርድበትን ምክንያት አጠቃላይ ይሄ ቁርአን እነዚህ 114 ምዕራፎች የወረዱበትን ሂደት ሲያስቀምጡ በሁለት ነው የከፈሉት። የንቀሲሙ ኑዙሉል ቁርአኒ ኢላ ቂስመይን፣ ቁርአን የወረደበት ምክንያት በሁለት ነው የሚከፈለው። ከነዚህ ከሁለቱ በፍጹም አይወጣም። እነሱ ምንድናቸው? ኢብቲዳኢዩን ወሰበቢዩን። ቅድም እንግዲህ ሰበበ ኑዙል ያልነው ማለት ነው። ኢብቲዳኢዩን ወሰበቢዩን። እንግዲህ ሁለቱ ምንድናቸው? ቁርአን የወረደባቸው አካሄዶች፣ ምክንያቶች፣ ሂደቶች ልንለው እንችላለን። በሁለት ነው የሚከፈለው። እነዚህን ሁለት ጉዳዮች ማወቅ ተገቢ ነው።
በተለይ በተለይ ብዙ እንቶፈንቶ፣ ብዙ አፈታሪክ፣ ብዙ ቅጥፈት፣ ብዙ እስራኤልያት፣ ብዙ ተረት ተረት፣ ብዙ ቅዠት ቁርአን ውስጥ ሊገባ የቻለው እነዚህ ሁለት ጉዳዮች ባለማወቅ ነው። የትኛው ለየትኛው ትክክለኛ ምክንያት ነው የግድ ማወቅ ያስፈልጋል። ይህን ደግሞ የምናገኘው ሰለፎቻችንን አረዳድ ተከትለን መማር ስንችል ብቻና ብቻ ነው። እንግዲህ የመጀመሪያው እንዳየነው እንግዲህ ቁርአን ሊወርድ የሚችልባቸው ምክንያቶች ሁለት ናቸው ብለናል። አንዱ ኢብቲዳኢ ነው፣ ኢብቲዳኢ። ሌላው ደግሞ ሰበብይ ነው። ወደ አማርኛ ስንመልሰው ምክንያታዊና ምክንያታዊ ያልሆነ ወይም ምክንያት ያለውና ምክንያት የሌለው ብለን መተርጎም እንችላለን። ኢብቲዳኢ የምንለው ያለ ምክንያት የወረደ፣ ምንም አይነት ምክንያት ሳይኖረው አላህ ሱብሓነሁ ወተዓላ ለነቢዩ ያወረደላቸው የቁርአን አንቀጾች፣ ምዕራፎች በጣም ብዙ ናቸው። ሁለተኛው ደግሞ ሰበቢ፣ ምክንያት ሲኖር፣ የሆነ አጋጣሚ የሆነ ክስተት ሲያጋጥም ያንን ክስተት ለማስተካከል፣ ለተጠየቀ ጥያቄ ምላሽ ለመስጠት፣ አስቸጋሪ ጉዳዮች ላይ ብይንና ሁክም ለማስቀመጥ የሚወርዱ የቁርአን አንቀጾች፣ ምዕራፎች ናቸው እነዚህ ሰበብይ የሚባሉት። ከትርጉሙም እንደምናየው እንግዲህ ምክንያታዊ ናቸው። ከዚህም ተነስቶ ነው እንግዲህ ሰበበ ኑዙል አስባበ ኑዙል የሚባለው ማለት ነው። ኢንሻአላህ እንግዲህ ኢብቲዳኢ የሚለውን ሸይኽ ዑሰይሚን ሲያስቀምጡ ምን ይላሉ? ወሁወ ማ ለም የተቀደም ኑዙለሁ ሰበቡን የቅተዲህ፣ ምክንያት ያልተቀደመው አሉ። ወሁወ ማ ለም የተቀደም ኑዙለሁ፣ ያንን የቁርአን መውረድን፣ የዚያን አንቀጽ የዚያን ምዕራፍ መውረድን ያልተቀደመው ምን ሰበብ ምክንያት። ምክንያቱ መጀመሪያ ይፈጠርና ወይም የሆነ ሰሐባ ወይም የሆነ አጋጣሚ ነቢዩ ዓለይሂ ሰላቱ ወሰላም ይጠየቁና ከዛ የሚወርድ ይሄ ሰበብይ ነው። በኋላ ይመጣል ማብራሪያው ላይ። ይሄንኛው ግን ምንም የተቀደመው ምክንያት የለም። ምክንያቱም ምክንያቱ ቢቀደም ሰበቡ ተቀድሟል። ያንን ሰበብ፣ ያንን ጥያቄ፣ ያንን የመጣ ክስተት ለማስታረቅ ከኋላ ቁርአን ይመጣል። ይሄ ግን ከፊቱ ምንም የሚቀደመው የሚያጋጥም ነገር የለም። የቅተዲህ ማለት የሚያስፈርድ፣ እሱን ለመፍታት ለሱ የግድ ቁርአን ሊወርድለት የሚገባ ክስተት ያልተቀደመው ማለት ነው። ወይም ምንም ምክንያት ሳይኖር የሚወርዱ የቁርአን ምዕራፎች፣ አንቀጾች ኢብቲዳኢ ይባላሉ ማለት ነው። ወሁወ ጋሊቡ አያቲል ቁርአን፣ እንግዲህ አብዛኛዎቹ የቁርአን አንቀጾች ኢብቲዳኢ ናቸው። ኢብቲዳኢ ናቸው ማለትም ሰበብ የላቸው፣ አሕካሞች፣ አኽባሮች ናቸው ብዙዎቹ። አኽባር በጣም አለ፣ ብዙ ታሪኮች፣ ብዙ ሁክሞች አሉ። አላህ ለኡማው ይጠቅማሉ ብሎ የሚያወርዳቸው ማለት ነው። ለህይወታችን እጅግ አስፈላጊ የሆኑ መመሪያዎች እነዚህ ኢብቲዳኢ ናቸው ማለት ነው። እንግዲህ አብዛኛዎቹን የቁርአን አያዎች መፈተሽ ይቻላል ማለት ነው። እነዚህን ምዕራፎች፣ አንቀጾች በሚገባ ማወቅ በሚገባ መለየት ያስፈልጋል። እንግዲህ ሰበብ ያላቸውን ሙፈሲሮቹ እዚያው በትክክለኛው ሰንሰለት ይሄ ቁርአን አያ የወረደበት ምክንያት እኮ በዚህ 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 ምክንያት ነው ብለው ያስቀምጣሉ። እዚያው አንድ ምዕራፍ ውስጥ እንግዲህ ብዙ ምክንያቶች አንድ ምዕራፍ ላይ እንኳን ማለት ነው፣ አንድ የቁርአን ምዕራፍ ላይ ይሄንኛው አንቀጽ በዚህ ምክንያት ነው፣ ይሄንኛው አንቀጽ በዚህ ምክንያት ነው እየተባለ ሰበበ ኑዙሉን ወይም የወረደበትን ምክንያት ይቀመጣል ማለት ነው። አብዛኛዎቹ የቁርአን ምዕራፎችና አንቀጾች ግን ስናያቸው ኢብቲዳኢ ናቸው ማለት ይቻላል።
ሌላው አልቅስሙ ሳኒ ሰበቢዩ ምክንያታዊ የሆነ ማለት ነው። ይሄ እንግዲህ ወሁወ ማ ተቀደመ ኑዙለሁ ሰበቡን የቅተዲህ። እንግዲህ ይሄ ምንድን ነው? ያ ቁርአን የወረደበት ምክንያት የሚኖርበት ምክንያት ነው። ደግሞ ወሁወ ማ ተቀደመ ኑዙለሁ መውረዱን የተቀደመው ማለትም ከቁርአኑ በፊት የሆነ ክስተት አጋጥሟል ማለት ነው። ሰበቡን ምክንያት የቅተዲህ እንዲወርድ የሚያደርገው ማለት ነው። በቃ ያ ቁርአን መውረዱ አስፈላጊ ግድ መሆኑን ለዚያ ቁርአን መልስ የሚያሻው መሆኑን የሚያሳይ ክስተት ቀድሞ ይከሰታል ማለት ነው። ክስተቱ ከተከሰተ በኋላ ወይም ነቢዩ ዓለይሂ ሰላቱ ወሰላም ይጠየቃሉ። ምሳሌዎች ይመጣሉ፣ ኢንሻአላህ እናያቸዋለን። ለዚያ ምላሽ ወህይ ይመጣላቸዋል ማለት ነው። እንግዲህ ወሰበቡ ኢማ ሱአሉን ዩጂቡ ላሁ ዐንሁ ጥያቄ የሆነና አላህ ምላሽ የሚሰጥበት ሊሆን ይችላል። ጥያቄው ሰበብ ነው። አንድ ሰሓባ ነቢዩን ዓለይሂ ሰላቱ ወሰላምን መጥቶ የሆነ ነገር ወይ ይጠይቃቸዋል። ስለዚህ ሰበብ ተገኘ ማለት ነው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ ብሏል አላህ። በልብ ወለዳቸው ዝም ብለው አይመልሱም። ስለዚህ አላህ ለጥያቄዎች ምላሽ የሚሰጥበት ይሆናል። ለምሳሌ ቁርአን ላይ ብዙ ቦታ ብናይ የስአሉነከ ዐኒል አሂላ የስአሉነከ እያለ ብዙ ጊዜ ይጠይቃል። ቁርአን ላይ ይጠይቁሃል እያለ ማለት ነው። ከዚህ አላህ ቀጠል ያደርግና ቁል ሂየ መዋቂቱ ሊናስ ወልሐጅ ብሎ ምላሽ እንደሚሰጠው አያ ማለት ነው። ሱረቱል በቀራ አንቀጽ 189 ላይ ለምሳሌ በዚህ አይነት ትምህርት ይሄ እንግዲህ ለሚጠየቁ ጥያቄዎች ምላሽ ለመስጠት ነው። ሁለተኛው አው ሐዲሰቱን ወቅዓት ተሕታጁ ኢላ በያኒን ወተሕዚሪን፣ አንዳንድ መጭ ጉዳዮች አሉ፣ ክስተቶች ማለት ነው። እነዚያ ክስተቶች ደግሞ ማብራራት የሚፈልጉ መገለጽ የሚፈልጉ ጉዳዮች ሊሆኑ ይችላሉ። ድፍን ይልና ቁርአኑ ላይ ምናልባት በእውቀታቸው ራሲኽ የሆኑ ጥልቅ ግንዛቤ ያላቸው ሰዎች ብቻ የሚረዱት የሚሆንበት ሁኔታ አለና በዚያ ሂደትም እንደዚሁ ሰበብይ ነው ማለት ነው። ይህን ጉዳይ ማብራራት ይህን ጉዳይ መግለጽ ተገቢ ይሆናል ማለት ነው። ቀጠል ብሎ ቁርአኑ ይወርዳል። እንዲህ አይነት አወራረድ ያላቸው አንቀጾች ሰበቢ ወይም ምክንያታዊ ይባላሉ ማለት ነው። እንዲህ አይነት ቦታዎች እንግዲህ አላህ ያው ብዙ ጊዜ ሙናፊቆችን የሚያጋልጥበት፣ ሴራዎችን፣ እስላም ላይ የሚጎነጎኑ ተንኮሎችን የሚያመክንበት ሁኔታ አለ ማለት ነው። ወለኢን ሰአልተሁም ለየቁሉነ ኢነማ ኩና ነኹዱ ወነልዓብ የሚለው የቁርአን አያ ሱረቱ ተውባ አንቀጽ 65 ላይ ተጠቅሷል። አልአየተይኒ ነዘለታ ፊ ረጁሊን ሚነል ሙናፊቂን። እነዚህ ሁለት አንቀጾች የወረዱት ሙናፊቆችን መሰረት አድርገው ነው። በሙናፊቆች ምክንያት ነው ማለት ነው። ቃለ ፊ ገዝወቲ ተቡክ ፊ መጅሊሲን፣ መጅሊስ ላይ አዳራሹ ላይ ምን አሉ? ማ ረአይና ሚስለ ቁራኢና ሃኡላኢ አርገበ ቡጡነን ወላ አክዘበ አልሱነን ወላ አጅበነ ዕንደ ሊቃ የዕኒ ረሱለላሂ ሰለላሁ ዐለይሂ ወሰለም ወአስሓበ። የሆነ መጅሊስ ላይ ሙናፊቆች ነቢዩን ሰለላሁ ዐለይሂ ወሰለም እና ሰሓቦችን ረዲየላሁ ዐንሁምን በጣም አነወሩ። ሸታሞች፣ ሆዳሞች፣ በጣም በቃ ብዙ ነገር ፈሪዎች፣ ቦቅቧቆች፣ ጦርነት ላይ ሲገጥሟቸው የመጨረሻ ፈሪዎች እያሉ ብዙ ዘባረቁ። ፈበለገ ዛሊከ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ይሄ ነቢዩ ዐለይሂ ሰላቱ ወሰላም ዘንድ ደረሰ። ፈጃአ ረጁሉ የዕተዚሩ ኢላ ነቢይ ሰለላሁ ዐለይሂ ወሰለም። ከዚያ ከነዚያ ሰዎች አንዱ መጣና ነቢዩ ዐለይሂ ሰላቱ ወሰላም ዘንድ ምክንያት አቀረበ ማለት ነው።
ምን ብሎ ወለኢን ሰአልተሁም ብትጠይቃቸው ለየቁሉነ ይላሉ ኢነማ ኩና ነኹዱ ወነልዓብ። ወለኢን ሰአልተሁም እየጠየካቸው እንደሆነ ለየቁሉን ይላሉ ኢነማ ኩና ነኹዱ ወነልዓብ፣ የምንዘባርቅ የምንጫወት እየቀለድን እኮ ነው አይነት ነገር ንግግር ያመጣሉ ይላል አላህ ሱብሓነሁ ወተዓላ። እንግዲህ ይሄ ቁርአን አያ ባይመጣላቸው ነብዩ ዓለይሂ ሰላቱ ወሰላም የእነዚህን ሰዎች ተንኮል አይረዱም። ቀጠል አረገና አላህ አመጣ እዛው የቁርአን አንቀጽ ላይ ማለት ነው፣ እዚሁ አንቀጽ ውስጥ ማለት ነው። አቢላሂ ወአያቲሂ በአላህ በአንቀጾቹ በመልእክተኛው ኩንቱም ተስተህዚኡን የምትሳለቁ አልነበራችሁምን ብሎ አጋለጣቸው ማለት ነው። ያ አዩሃ አለዚነ አመኑ ሊመ ተቁሉነ ማ ላ ተፍዐሉን። ብዙ የቁርአን አንቀጾች አሉ የዚህ ምሳሌ ተሕዚር ነቢዩን ዓለይሂ ሰላቱ ወሰላም ለማስጠንቀቅ የሙናፊቆችን ተንኮል ለማጋለጥ የሚመጡ ከክስተቱ በኋላ የሚወርዱ የቁርአን አንቀጾች ከዚሁ ሰበብይ ከምንለው የቁርአን አወራረድ ክፍል ውስጥ ይመደባሉ ማለት ነው። ሌላው ሶስተኛው የሰበብይ የቁርአን አወራረድ ሌላው ምሳሌ አው ፊዕሉን ዋቂዑን ወይም አንድ በተጨባጭ የተገኘ ክስተት ሊኖር ይችላል። የሕታጁ ያ ክስተት ደግሞ በተጨባጭ የተከሰተ ክስተት በገሃድ ይታየ ማለት ነው። ተከስቶ ይፈልጋል ኢላ መዕሪፈቲ ሕክመቲሂ ኢላ መዕሪፈቲ ሁክሚሂ ሁክሙን ማወቅ ያስፈልጋል። የሆነ አጋጣሚ የሆነ ሰው ስህተት ሊፈጽም ይችላል። ለዚያ ስህተት ሁክሙ የግድ ነው። ሸሪዓዊ ብይን ሊያስፈልገው ይችላልና ለዚያ ሸሪዓዊ ብይን ቁርአን ያስፈልጋል፣ ማስረጃ ያስፈልጋቸዋል ነብዩ ዓለይሂ ሰላቱ ወሰላም። እና ከዚያ ከክስተቱ በኋላ ቁርአን የሚወርድላቸው ይሄም የሰበብይ አይነት አወራረድ ነው። ለምሳሌ ሱረቱል ሙጃደላ አንቀጽ 1 ማየት ይቻላል። ቀድ ሰሚዐ አላሁ ቀውለ ለቲ ቱጃዲሉከ ፊ ዘውጀሃ ወተሽተኪ ኢለላህ ወላሁ የስመዑ ተሓውረኩማ ኢነላሃ ሰሚዑን በሲር ይላል። እዚህ የቁርአን አንቀጽ ላይ እንግዲህ የተከሰተ ክስተት አለ፣ የተፈጠረ ክስተት አለ። ስለዚህ ለዚህ ክስተት ሸሪዓዊ ብይን ያስፈልገዋል። አላህም ቀጠል አድርጎ ሁክሙን ያስቀምጣል ማለት ነው። እዚህ ላይ እንግዲህ ኸውላ ቢንት ተዕለባ ከአውስ ብኑ ሳሚት ስር ነበር የምትኖረው። ቆንጆ ነች። እሱ ጋር ስትኖር እንግዲህ ዚሃር አደረገ። አንቺ ልክ እንደ እናቴ ነሽ ብሎ ማለት ነው። ይሄ ሁክም ያስፈልገዋል። ምክንያቱም በእሱና በሚስቱ መካከል ያለውን አላቃ ለጊዜውም ቢሆን እንዲቋረጥ የሚያደርግ ተግባር ነው። ስለዚህ አላህ ቀጠል አደረገና እዚህ ሁለተኛው አንቀጽ ላይ ሱረቱል ሙጃደላ ላይ الذين يظاهرون منكم من نسائهم ما هن أمهاتهم፣ እንግዲህ የአንቺ ጀርባ ልክ የእናቴ ጀርባ አይነት ነው። ልክ አንቺ ልክ እንደ እናቴ ነሽ ማለትም ከግንኙነትም ከምንም እንግዲህ አንቺ ጋር አቋርጫለሁ አይነት አቋም መያዝ ማለት ነው ዚሃር። ስለዚህ አላህ ምን አለ? እነዚያ ዚሃር የሚያደርጉ ከሚስቶቻቸው እነዛ ሚስቶቻቸው ደግሞ እናቶቻቸው ያልሆኑትን እያለ ወቀሳ ያቀርብና ከዚያ በኋላ እንግዲህ ምን ማድረግ እንዳለባቸው በሁለተኛው በሶስተኛው አንቀጽ ላይ ሁክሙን ያስቀምጣል ማለት ነው። ሐታ እንግዲህ ግንኙነት እንዳይፈጽሙ አንድ ባሪያ ነፃ እንዲለቁ ብሎ ይሄው ሁክሙን አስቀመጠ ማለት ነው። እንግዲህ የኸውላ ጉዳይ በዋቂዕ ተገኘ። ባሏ እንደዛ አድርጎ አደረጋት። ነብዩ ዘንድ መጥታ ስሞታ ቀረበች።
ይሄ ዋቂዕ በተጨባጭ የተገኘ ነው። ድፍንፍን አድርገው እኔ አላቅም ብለው አልተቀመጡም። ነቢዩ ዓለይሂ ሰላቱ ወሰላም ወሕይ እስከሚመጣላቸው ድረስ ጠበቁ። ሁክሙን አስቀመጡ። ትዳራቸውን በዚህ መልክ መስመር እንዲይዝ አደረጉ ማለት ነው። እንግዲህ ቁርአን አወራረድ ሂደቶቹ እነዚህ ሁለት አይነት የአወራረድ ሂደቶች እንዳሉ መገንዘብ ተገቢ ነው። ሌላው ሰበበ ኑዙልን ማወቅ ለምን ይጠቅማል? ቁርአን የወረደበትን ምክንያት እንግዲህ ቁርአን ሰበቦች ያሏቸው አሉ ብለናል። አብዛኛዎቹ ግን ምክንያት የላቸውም። ማለትም ይሄ ነው ምክንያታቸው ተብሎ የመጣባቸው የለም። ዞሮ ዞሮ ግን ትልቅ ረሕመት፣ ትልቅ ጥቅም፣ ትልቅ ፈዋኢድ አላቸው። እያንዳንዱ አንቀጾች ያው ሽፋኡን ሊማ ፊ ሱዱር ናቸው ቁርአን ማለት ነው። እና ባለ ሰበቦቹን ባለ ምክንያቶቹን ማወቅ ምንድን ነው ጥቅሙ? ሰበብ ያላቸው አሉ ብለናል። እነዚያን ሰበቦች ማወቅ ለምን ይጠቅማል የሚለውን ማወቅ ሌላው ተገቢ ነጥብ ነው። አጠር አድርጌ ኢንሻአላህ አቅርባለሁ። ፈዋኢዱ መዕሪፈቲ አስባብ ኑዙል፣ ሰበበ ኑዙልን ቁርአን የወረደበትን ምክንያት ማወቅ ጥቅሞች አሉት። معرفة أسباب النزول مهمة جدا لأنها تؤدي على فوائد كثيرة منها። እንግዲህ ብዙ ፈዋኢዶች ብዙ ጥቅሞች አሉት። አንደኛ بيان أن القرآن نزل من الله تعالى። አንደኛው ትልቁ ጥቅም ምንድነው? ቁርአን ከአላህ ለመውረዱ አንዱ ትልቅ ማብራሪያና መግለጫ ነው። ይሄ ሰበበ ኑዙልን ማወቅ ማለት ነው። ለምን? ወዛሊከ لأن النبي صلى الله عليه وسلم يسأل عن شيء፣ ነቢዩ ዓለይሂ ሰላቱ ወሰላም ስለ አንድ ጉዳይ ይጠየቃሉ። ፈየተወቀፉ عن الجواب أحيانا፣ አብዛኛውን ጊዜ አንዳንድ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ከመመለስ ይቆጠባሉ። ይሄ ማለት ከአላህ ለመውረዱ አንዱ ማሳያ ነው። ከእሳቸውማ ቢሆን ወሕይ ልጠብቅ እስኪ ቆይ ብለው አይዘገዩም ለምላሹ። ከአላህ ለመሆኑ ነቢዩ ዓለይሂ ሰላቱ ወሰላም ቀጥ ብለው ይቆማሉ ምላሽ ከመስጠት፣ ሐታ የንዚለ ዐለይሂ ልወሕዩ፣ በእሳቸው ላይ ወሕይ እስከሚወርድ ድረስ፣ አው የኽፋ ዐለይሂ ለአምሩ ልዋቂዑ፣ የተከሰተው ክስተት ይደበቅባቸዋል ማለት ነው። ምንም በቃ ሊረዱት ሊገነዘቡት እስከማይችሉት ድረስ ማለት ነው። ስለዚህ በዚህ ጊዜ ፈየንዚሉ ልወሕዩ ሙበይነን ለሁ፣ ከዚያ በኋላ እንግዲህ ወህዩ ይወርድላቸውና ያብራራላቸዋል ማለት ነው። ከዚያ ወደ ምላሽ ይገባሉ ማለት ነው። ይህን የሚያሳዩ ብዙ ምሳሌዎችን ማቅረብ ይቻላል። ለምሳሌ ስለ ሩህ ተጠየቁ፣ ቁርአን ላይ አለ። ሱረቱል ኢስራ አንቀጽ 85 ላይ የስአሉነከ ዐኒ ሩህ ይላል። ስለ ሩህ ይጠይቁሃል። ቁል ሩሑ ሚን አምሪ ረቢ ወማ ኡቲቱም ሚነል ዕልሚ ኢላ ቀሊላ ብለው እንዲመልሱ የቁርአን አያወረደላቸው። ይህም በተመለከተ እንግዲህ ቡኻሪ ላይ ሰፊ ማብራሪያ ተሰጥቷል። ዓብዱላህ ብን መስዑድ ባስተላለፉት ሐዲስ أن رجلا من اليهود ከይሁዳ ከበኒ እስራኤል የሆነ የሁድ ጠይቋቸው ማለት ነው። ቃለ ያ አበል ቃሲም መሩሑ አላቸው። ሩህ ምንድነች አላቸው። አንተ የቃሲም አባት ሆይ ብሎ ማለት ነው። ፈሰከተ፣ አልቻሉም ነቢዩ ለመመለስ ጸጥ አሉ። ወፊ ለፍዚን ፈአምሰከ ነቢዩ ዓለይሂ ሰላቱ ወሰላም፣ ያው እጃቸውን ሰበሰቡ፣ ንግግራቸውን ተቆጠቡ። ፈለም የሩድ ዓለይህም ሸይአ፣ ምንም ሊመልሱለት አልቻሉም። ፈዓሊምቱ አነሁ ዩሓ ኢለይህ ይላሉ ዓብዱላህ ብን መስዑድ። ጸጥ ዝም ሲሉ በእሳቸው ላይ ወሕይ እየወረደ እንደሆነ አወቅኩኝ ይላሉ። ፈቁምቱ መቃሚ፣ እዚያው ቦታ ላይ ቆምኩኝ አሉ። ፈለማ ነዘለ ልወሕዩ፣ ከዚያ በኋላ ወሕዩ ሲወርድላቸው ይላሉ ዓብደላህ፣ ቃለ ከዚያ ብለዋሉ ቁርአኑን አነበቡት ማለት ነው። ቀድሜ ያነበብኩላችሁን ወየስአሉነከ ዐን ሩሕ ስለ ሩሕ ይጠይቁሃል። ቁል ሩሑ ብለህ በላቸው ስለ ሩሕ ሚን አምሪ ረቢ ይሄ የጌታዬ ትእዛዝ ነው፣ በሱ ቁጥጥር ነች። ወማ ኡቲቱም ሚን العልሚ ኢላ ቀሊላ ከእውቀት ደግሞ አልተሰጠውም ጥቂት በሆን እንጂ በላቸው፣ ስለ ሁሉም ነገር አላውቅም ብሎ አላህ በዚህ አይነት መልኩ እንዲመልሱ አደረገ። እና ይሄ አንደኛው አስባበ ኑዙልን ማወቅ ቁርአን ከአላህ ለመሆኑ አንድ ትልቅና የመጀመሪያ ምክንያት ነው ማለት ነው። ከሳቸው ቢሆን ኖሮ ለሁሉም መልስ ይሰጡ ነበር። ቀደም ብለን እንዳየነውም ሙናፊቆችን በማጋለጥ ሙናፊቆች ነቢዩ ዓለይሂ ሰላቱ ወሰላም ላይ የሚያሴሩትን ሴራ ብዙ ጊዜ በማጋለጥ ያው ቁርአን ትልቅ ሚና ተጫውቷል ማለት ነው። ሌላው ሁለተኛው አስባበ ኑዙል ማወቅ ሌላው ጥቅሙ ምንድነው? በያኑ ዒናየቲላሂ ተዓላ ቢረሱሊሂ ሰለላሁ ዐለይሂ ወሰለም ፊ ዲፋዒ ዐን ከነቢዩ ዓለይሂ ሰላቱ ወሰላም ላይ በመከላከል ትልቅ እንክብካቤ ያደርጋል አላህ። በያኑ ዒናየቲላሂ ተዓላ ቢረሱሊሂ ሰለላሁ ዐለይሂ ወሰለም አላህ ነቢዩን ዓለይሂ ሰላቱ ወሰላምን እንደሚከላከልላቸው ሁሌም ጥበቃ እንደሚያደርግላቸው መረዳት እንችላለን ከሰበበ ኑዙል ማለት ነው። እዚህ ቦታ ላይ ለምሳሌ ሐዲሰል ኢፍክ መጥቀስ ይቻላል። እናታችን አኢሻ ባልዋሉበት ባልተገበሩበት ምንም አይነት እንቅስቃሴና ተሳትፎ በሌላቸው ተግባር ላይ ጥርጣሬ ተደርጎባቸዋል። ይሁዳዎች ለጥፈውባቸዋል። እሳቸውን ስማቸውን አርክሰውት ነበረ የእናታችን አኢሻን ሐዲሰል ኢፍክ ላይ ሁላችንም የምናውቀው ነው። ይሄ የቅጥፈቱ ሐዲስ ማለት ነው። ያልሰሩትን ከሌላ ሰሓባ ጋር ጾታዊ ግንኙነት አድርገዋል ብለው ሙናፊቆች ማለት ነውና አብዱላህ ብን ኡበይ እንደዛ አይነት ወሬ ተለቆባቸው ነበረ። በጣም ትልቅ ኪሳራ ለማድረስ እናታችን አይሻ የመጨረሻ ሞራላቸው ስብዕናቸው የተጎዳበት ጊዜ ነበር። ነቢዩም ጉዳዩ በጣም እስከሚምታታባቸው ድረስ ደረጃ የደረሱበት ሁኔታ ነበር። ሶሐቦች ብዙ ሐሳብ የሰጡበት አጀንዳ ነበር ይሄ ጉዳይ። በኋላ ግን አላህ ስብሓነሁ ወተዓላ አወረደ ቁርአን፣ ዲፋዕ አደረገ፣ ምላሽ ሰጠ። የነቢዩን ዓለይሂ ሰላቱ ወሰላምን ፍራሽ ጠበቀ፣ ቤተሰባቸውን ከመበተን ባለቤታቸው ምርጧን እንስት ታላቋን ነቢዩን ዓለይሂ ሰላቱ ወሰላምን ባለቤት እናታችንን አኢሻን ደግፎ ንጹህ እንደሆኑ በሚያስመሰክር መልኩ ቁርአን ወረደ ማለት ነው። كذلك الآيات الإفك فإنها دفاع عن فراش النبي صلى الله عليه وسلم وتطهير له عما دنسه به الأفاكون ውሸታሞች ያጎደፉትን የነቢዩን ዓለይሂ ሰላቱ ወሰላምን ጎጆ ለማጠልሸት ለማበላሸት ያደረጉትን ሴራ አላህ አመከነ ማለት ነው። ይሄ ትልቅ አንዱ የሰበበ ኑዙልን ማወቅ ለነቢዩ ዓለይሂ ሰላቱ ወሰላምን የሚያደርገውን እንክብካቤና ዲፋዕ መረዳት እንችላለን። ሌላው ሶስተኛው የሰበበ ኑዙል ትምህርትን ማወቅ ቁርአን የወረደበትን ምክንያት መረዳት ሌላው ጥቅሙ ምንድነው? በያኑ ዒናየቲላሂ ተዓላ ቢዒባዲሂ ፊ ተፍሪጅ ኩሩባቲሂም ወኢዛለቲ ጉሙሚሂም። ሌላው ምንድነው? ሰበበ ኑዙልን ማወቅ ሌላው ጥቅም አላህ በባሮቹ ላይ ችግሮቻቸውን በመፍታት የሚያስጨንቋቸውን ነገሮች በማስወገድ ሂደት ላይ ትልቅ ሚና እንደሚጫወት መረዳት እንችላለን። ሚሳሉ ዛሊክ አየት ተየሙም፣ የተየሙም ምዕራፍን የተየሙም አንቀጽን ለምሳሌ ብንረዳ ያንዱ ነው። በጣም አስቸጋሪ ጉዳይ ገጥሞ አላህ መፍትሄ ያመጣበት ስለሆነ ማለት ነው።
ለምሳሌ ቡኻሪ ላይ በጣም በረዥሙ የተጠቀሰ ሐዲስ አለ። 334ኛ ሐዲስ ቁጥር ላይ፣ ሙስሊም 367ኛ ሐዲስ ቁጥር ላይ መመልከት ይቻላል። እዚያ ላይ እንግዲህ ምንድነው የሚለው ስለ አያተ ተየሙም ማለት ነው። في صحيح البخاري أنه ضاع عقد لعائشة رضي الله عنها፣ የእናታችን አዒሻ ሀብል ይጠፋል። وهي مع النبي صلى الله عليه وسلم في بعض أسفاره፣ በሆነ ዘመቻ ላይ እያሉ ነው ያ ሀብል የጠፋው ማለት ነው። فأقام النبي صلى الله عليه وسلم لطلبه፣ ያንን ሀብል እንግዲህ ለመፈለግ ነቢዩ ዓለይሂ ሰላቱ ወሰላም ብዙ ጊዜ እዚያ ቦታ ላይ ቆዩ። በዚህ ሂደት እንግዲህ وأقام الناس على غير ماء፣ ሰዎችም አብረው ሶሓቦቹ አብረዋቸው አሉ። ውሃም የለም ጠፋ፣ አለቀ ማለት ነው። فشكوا ذلك إلى أبي بكر فذكر الحديث። እንግዲህ ከዚያ በኋላ አቡበክርን አማከሩ ሰሓቦቹ፣ ውሃ እንደቸገራቸው አማከሩ ማለት ነው። እንግዲህ ሐዲሱ ረዥም ነው። ዞሮ ዞሮ ያው እዚህ ላይ የምናየው ምንድነው? ሙስሊሞች ተቸገሩ፣ ሶላት እንዴት ይስገዱ? በጣም አስቸጋሪ ሁኔታ አጋጠመና فأنزل الله آية التيمم فتيمموا። ከዚያ በኋላ እንግዲህ ችግሩን ሲያይ አላህ የተየሙም ምዕራፍን አውርዶ አረጋጋቸው ማለት ነው። እና ይሄ ሌላው ምክንያት ነው ማለት ይቻላል። ሌላው የመጨረሻው ፈህሙል አየቲ ዐለ ልወጅህ ሰሒሕ፣ የቁርአን አንቀጹን በትክክለኛው በእውነተኛው መልኩና ገጽታው ለመረዳት ያስችላል። ይሄ ነው በተለይ ትልቁ ጥቅሙ። አሁን ላይ የጥመት አንጃዎች ለጥመታቸው በሚመቻቸው መልኩ ነው ሰበበ ኑዙሉን እየቀረጹት ያሉት። ለዚህም እኮ ነው ቁርአን ተፍሲር ስንማር ጥንቃቄ ያስፈልገዋል። የማይሆን ኮተት ከሸረብን፣ የማይሆን አፈታሪክ፣ የማይሆን ተረት ተረት ውስጣችን ከገባ አለቀ። እንዴ በገጠር እስኪ እንሂድ፣ በቁርአን በሐዲስ በፊቅህ በአራቱ አኢሞች በምንም የሌለ ታሪክ እኮ ነው ቂሳ እየተባለ የሚወራው። ይሄ ቁርአን የወረደው እኮ በነከሌ ነው ይባላል፣ በውሸት ማለት ነው፣ እየተለጠፈ እየገባ። ትልቅ ጥንቃቄ ያስፈልገዋል ሰበበ ኑዙል ላይ። ስለዚህ እውነተኛ ትክክለኛ የሆኑ ሰበበ ኑዙሎችን ወይም ቁርአኑ የወረደበትን ምክንያት ማወቅ ጠቃሚ ነው። ተውሂድ ላይ በተለይ ይሄ በተለይ ተውሂዱል ኡሉሂያ ላይ አምልኮትን የተለያዩ ፍጡራን የሚያደርጉ ሰዎች አሉ። ያንን የሚያደርጉበትን ሂደት ከቁርአን ከሐዲስ በጣጥሰው ሰንጥቀው መግቢያ ፈልገው ሰበበ ኑዙሉም የውሸት ሰበበ ኑዙል ደገፍ አድርገው ነው የሚያታሉት ሰው። ስለዚህ ሰበበ ኑዙሉን ማወቅ ትክክለኛውን የቁርአን አወራረድና የቁርአንን ትርጉም ለመረዳት ያስችላል ማለት ነው። ይህን እንግዲህ በብዙ የቁርአን አያዎች ላይ በሂደት እናየዋለን ማለት ነው። በአጠቃላይ እንግዲህ ቁርአን በዚህ አይነት መልኩ ለነቢዩ ዓለይሂ ሰላቱ ወሰላም ወርዶላቸዋል ማለት ነው። ኢብቲዳኢይም አለ ሰበብይም አለ ማለት ነው። ሰበብይ እንግዲህ የምንለው ያው ሰበበ ኑዙል ያለው ነው ማለት ነው። ኢንሻአላህ የዛሬው ትምህርታችን ይህን ይመስላል። በደንብ ደጋግመን እናድምጠው፣ እናሐፍዘው፣ ውስጣችን ይቅር። ቁርአን እየተማርን ቁርአን እንግዲህ እየተማርን ነው። ስለዚህ እያንዳንዱ የቁርአን አያ ስንማር ሰበበ ኑዙሉ ይሄ ነው እንላለን። ለምሳሌ ነገ ከነገ ወዲያ ሱረቱ ናስን ልንጀምር ነው። ሱረቱል ፈለቅን ተፍሲሩን ልንማር ነው። ሱረቱ ናስና ሱረቱል ፈለቅ ሙዓዊዘተይን ይባላሉ። የመጠበቂያ ምዕራፎች ለምን ተባሉ? እንዴት ወረዱ? ሰበበ ኑዙላቸው ምንድን ነው? ነገ ሲመጣልን ግልጽ ይሆንልናል ማለት ነው። እና ኢንሻአላህ ሰበበ ኑዙልን ማወቅ ከቁርአን ተፍሲር ትምህርቶች ውስጥ አንዱ part ነው፣ አንዱ ክፍል ነው። ሰበበ ኑዙል ግድ ስለሆነ ማለት ነው። እና ቁርአን ተፍሲር ትምህርት ውስጥ ብዙ የእውቀት ዘርፎች ፈኖች አሉ ማለት ነው። ተፍሲሩ ውስጥ ራሱ ቀላል ነገር አይደለም። እንዲሁ ዝም ብሎ ቁርአን ተፍሲር ሲባል ቀላል እንዳይመስለን። ተፍሲር ትምህርት ስንል በውስጡ ምን ምን ይይዛል፣ ምን ምን ክፍሎች አሉት የሚለውን ኢንሻአላህ በቀጣይ ስለምናየው ኢንሻአላህ እዚያ ላይ በደንብ እናብራራዋለን። የዛሬው ትምህርታችን ይህን ይመስላል። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን። ሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።